በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት የ4.67 ቢሊዮን ዶላር ከመሬት ወደ አየር ተወንጫፊ ሚሳኤሎች ሽያጭ ለግብፅ ማጽደቁ ተሰማ። ፔንታጎን ትናንት እንዳስታወቀው ሽያጩም አራት AN/MPQ-64 ሴንቲነል የተሰኘ የራዳር ስርዓት፣ በመቶዎች የሚቆጠሩ ሚሳኤሎችና በደርዘኖች የሚቆጠሩ ሌሎችንም አጋዥ መሳሪያዎች ያካትታል። በምህጻረ ቃል ናሳምስ የሚሰኘው ብሔራዊ የተራቀቀ ከየብስ ወደ አየር ተወንጫፊ ሚሳኤል የአሜሪካና የኖርዌይ የጋራ ስሪት የሆነ ጸረ አውሮፕላን፣ ጸረ ሰው አልቦችና ክሩዝ ሚሳኤሎች መሳሪያ ነው። ስምምነቱ የአሜሪካ መንግሥት ሠራተኞችና ኮንትራክተሮች ለግብፅ ጦር የምህንድስና፣ ቴክኒካልና ሎጂስቲክስ ድጋፍ እንዲሰጡ ያደርጋል። ስለ መሳሪያ ሽያጩ የአሜሪካ የመከላከያ ደህንነት ትብብር ኤጀንሲ በሰጠው መግለጫ ይህ ሽያጭ የኔቶ አባል ላልሆነች ነገር ግን በመካከለኛው ምስራቅ የፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ኃይል የሆነች አጋራችን ደህንነትን በማሻሻል የአሜሪካንን የውጭ ፖሊሲ ግቦችና የብሔራዊ ደህንነት ዓላማዎች ይደግፋል ይላል። የመሳሪያዎቹ አቅራቢ ማሳቹሴትስ ውስጥ የሚገኘው የአሜሪካ ባለብዙ ሀገራት ኤሮስፔስና የመከላከያ ድርጅቶች ኅብረት የሆነው አርቲኤክስ ኮርፖሬሽን ነው። የአሜሪካ የመከላከያ ኤጀንሲም ስለ ሽያጩ ፍቃድ ለአሜሪካ ኮንግረስ አቅርበናል ብሏል። ሽያጩ ከጸደቀም ወደ 26 የሚደርሱ የአሜሪካ መንግሥት ሠራተኞችና 30 የኮንትራት ሠራተኞች ለተራዘመ ጊዜ ስልጠና፣ ቴክኒካዊና ሎጂስቲካዊ ድጋፍ ለግብፅ ጦር ለመስጠት ወደ ግብፅ ይጓዛሉ። ግብፅ ከእስራኤል ጋር የሰላም ስምምነት ከተፈራረመችበት 1979 ጀምሮ በፈረንጅ አቆጣጠር ከዋሽንግተን ግዙፍ ወታደራዊ ድጋፍ አግኝታለች። ይሁንና ግብፅ አሁን በቅርቡ Eagles of Civilization 2025 የተሰኘ 2 ሳምንት የቆየ የጦር ልምምድ ከቻይና ጋር ማድረጓ የሚታወቅ ነው። የልምምዱ ዓላማ ከቻይና ጋር ያላትን የመከላከያ ግንኙነት ለማጥለቅና የጋራ ወታደራዊ አቅማቸውን ለማፈርጠም መሆኑ ይታወቃል። ኢሳያስ፣ ያው እንግዲህ ብዙ ጊዜ ደጋግመን ደጋግመን የምናነሳው ጉዳይ ነው። በግብፅ አሁንም እንደ ትናንት ሁሉ የሀያላንን ቅድሚያ ትኩረት የማግኘት አቅሟን አጠናክራ ነው የቀጠለችው። የትኛውም አይነት የተለያዩ ለውጦች በመካከለኛው ምስራቅ ውስጥ አይተናል። በእነዚህ ለውጦች ሁሉ ግብፅ አስፈላጊነቷን ይዛ መቀጠሏን እያየን ነው እና ተከታታይ የአሜሪካ መንግስት ወይም መንግስታት፣ እንግዲህ የዶናልድ ትራምፕን መንግስት ጨምሮ ማለት ነው። ይሄ በግልጽ እንደምትመለከተው ስለ ግብፅ በሚያስቡበት ጊዜ በምንምና በምንም ሁኔታ ከግብፅ በስተደቡብ ስለምትገኘው የአፍሪካ በኩር ሀገር ኢትዮጵያ ፈጽሞ ምንም አይነት ግምትም ሆነ ምንም አይነት ትንተና የማያደርጉበት መሆኑን ያሳያል። ኢሳያስ።
አለም፣ እጅግ በጣም የሚገርም ነው። እንግዲህ ሰሞኑን ስለ ግብፅና ኢትዮጵያ ዶናልድ ትራምፕ አንስተው ነበርና ባነሱበትም ጊዜ ደግሞ ከግብፅ ጋር ያላቸውን ግንኙነት የሚያላሉ ነገሮች ተፈጥረዋል የሚባሉ አንዳንድ በረር ዜናዎችን ሰምተን ነበር። ግን አሁን ደግሞ በዚህ መልኩ ግብፅን ማስታጠቅ ምንድን ነው ፋይዳው? ግብፅ ደግሞ እንግዲህ ባለፉት ጊዜያቶች ከእስራኤል ጋር የነበራት አንዳንድ ሁኔታዎች ጥሩ ያልሆኑ ነገሮች ነበሩና ግብፅን በዚህ መልኩ ማስታጠቅ ለቀጠናው አስጊ ሁኔታዎች አይፈጥርም ወይ?
ግብፅን ማስታጠቅ በቀጠናው ላይ የሚፈጥረው አስጊ ሁኔታ ሲባል በምን መልኩ? አስጊነቱ ለኢትዮጵያ ነው። ይሄ ደግሞ በአሜሪካ የፖለቲካ ራዳር ውስጥ የለም። ስለዚህ አሁን ይሄንን አስጊ የሚል እሳቤ ሊያዩትም ሊገምቱም አይችሉም። ማንን ነው የሚያሰጋው? እኛን ኢትዮጵያንን እንዳንል ኢትዮጵያ ወይም የአፍሪካ picture ውስጥ የለም። ይልቅ ይሄንን ሽያጭ ሲያደርግ የአሜሪካ መንግስት ያው በመከላከያ ሚኒስቴር የገለጸውን ነገር ቃል በቃል መመልከቱ በጣም የሚገርሙ ነገሮች ያሳያል። ምን ይላል? ይህ ሽያጭ የኔቶ አባል ያልሆነች፣ አሁን የኔቶ አባል ያልሆነች የሚለው ምንድን ነው? እንግዲህ አሜሪካ በአንቀጽ 5 ማለት ነው፣ የኔቶ አንቀጽ 5 በሚያዘው መሰረት 32ቱ የኔቶ ሀገሮች ራሱ አሜሪካንን ጨምሮ እንደ አሜሪካ በዚህ በኔቶ አባልነቷ ውስጥ በቀሪዎቹ 31 ሀገሮች ላይ አንዳች ጥቃት ቢቃጣ በውጭ ጠላት በሚባል ላይ፣ ለጊዜው መቼም ራሽያ ናት፣ ቢደረግ አሜሪካ እንደ ራሷ ጦርነት ቆጥራ ትዋጋለች። ይሄ ቁጥር አንድ ወታደራዊ commitment ቷ ነው። ወታደራዊ ተገዥነቷ ነው። ወታደራዊ ሰልፏ ነው። ይሄ ቁጥር አንድ ነው፣ የመጀመሪያው ነው። እነዚህ አጋር ናቸው። የኔቶ አባል ሀገራት የዩናይትድ ስቴትስ አሜሪካ አጋሮችም ናቸው። ከራሽያም ጋር ሆነ በቀጥታ በተዘዋዋሪ ከቻይና ጋር በዚህም ሆነ በዚያ ከጎኗ የምታሰልፋቸው ኃይሎች ናቸው። ግብፅ ያላት position ምንድን ነው? ግብፅ ያላት position እዚህ ላይ በመግለጫዋ ላይ የምታየው የኔቶ አባል አለመሆኗ ብቻ ነው ልዩነቱ። አየህ፣ የኔቶ አባል ያክል ዋጋ አላት ለአሜሪካ። የዛን ያህል አጋር ነች ማለት ነው ግብፅ። እና ምንድን ነው የሚለው? የኔቶ አባል ያልሆነችና በመካከለኛው ምስራቅ የፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ኃይል የሆነች አጋራችንን ግብፅን ደህንነት ሁኔታ በማሻሻል የአሜሪካንን የውጭ ፖሊሲ ግቦችና የብሔራዊ ደህንነት ዓላማዎችን ይደግፋል ይላል። አሁን እዚህ ውስጥ ምንድን ነው የሚነግረን? እኔ እውነቱን ለመናገር ካለማወቅ ድፍረት ነው የምናገረው። በነገራችን ላይ ኢሳያስ፣ ከማወቅ በተነሳ አይደለም። ስለዚህ ነጻነት አለኝ። እኔ ግብፅ በመካከለኛው ምስራቅ የፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ኃይል የሆነች አገር አድርጌ አላያትም። አሁን የሆነችበት ጊዜና ሁኔታ ሊኖር ይችላል ከዚህ በፊት። አሁን ባለው ሁኔታ ግብፅ የመካከለኛው ምስራቅ የፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ኃይል ብሎ ማስቀመጥ ሁሉም የሚስማሙበት ነው ብዬ አላምንም። ሊታመንም ተገቢ አይደለም። ምናልባትም ከዚህ አንጻር በየጊዜው irrelevant፣ አላስፈላጊ እየሆነች የመጣች ሀገር ናት። እና የማንም የግብፅን ፖለቲካ የሚከታተል ሁል ጊዜ ከአረቡ ሀገር ከየመን ብትሻል ነው። በተረፈ በተለያዩ መንገድ ገቢዎች አሏት። ነገር ግን በብዙ አይነት ኢኮኖሚያዊ ውጥንቅጥ፣ ፖለቲካዊ ውጥንቅጥ ውስጥ የምትገኝ ሀገር ናት በራሷ እና ትልቋ ተለቃሽ ነች። የራሳቸው በአረቦች መካከል ትልቋ ተለቃሽ ተረጂ ሀገር ናት ግብፅ። ከእስራኤል ጋር ባላት ሁኔታ አዎ still ይሄ የካምፕ ዴቪዱን ስምምነት ተከትሎ በአረቦችና በእስራኤል መካከል ያ ግንኙነት ዛሬ ግብፅ ብቻ አይደለችም ከእስራኤል ጋር ግንኙነት ያላት። የአሜሪካ prime interest፣ የአሜሪካ ቁጥር አንድ የውጭ ፖሊሲ የደህንነት ግቦች ወይም ብሔራዊ ጥቅሞች ወዘተ የምትላቸው ቁጥር አንድ እስራኤል ናት። ስለዚህ ከእስራኤል ጋር የሰላም ስምምነት ያላቸው ሀገሮች አሁን ግብፅ ብቻ አይደለችም። የተባበሩት አረብ ኤሚሬትስ፣ ባህሬን፣ ሞሮኮ እንደዚህ አይነት ሀገሮች አሉ። ወይም ደግሞ Abraham Accord በሚባለው ስምምነት አሁን የጋዛው ጦርነት ተነስቶ October 1 2023 የጋዛው ጦርነት በመነሳቱ ምክንያት ነው እንጂ እስካሁን ምናልባት በዋናዋ የአረብ ሀገራት መሪ ልትባል የሚገባት ነችም ሳዑዲ አረቢያ መካከል የወዳጅነት ግንኙነት ይደረስ ነበር። ምክንያቱም ይሄ ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ያቀዱትና ያስጀመሩት እና አሁን በሁለተኛ የስልጣን ዘመናቸው እንደውም ከሳቸው በፊት በጆ ባይደን ጊዜ ሁሉ ተግባራዊ ይሆናል ተብሎ ትልቅ ተስፋ የጣለበት ነገር ነበር። ስለዚህ trend ኡ Abraham Accord trend ኡ በአረቦችና በእስራኤል መካከል ላለፉት 80 ዓመት ገደማ፣ 77 78 ዓመት ገደማ የነበረውን የጠላትነት ወይም የስጋት የተለያዩ ነገሮችን አስወግዶ ወደ ዘላቂ ጉርብትና ለመፍጠር ነው። ዘላቂ ወዳጅነት ለመፍጠር ነው። ስለዚህ አሁን የግብፅ አስፈላጊነት በዛው መጠን ዳር እየያዘ ነው የመጣው። ከዚህ በኋላ ግብፅ በሚኖራት ኢኮኖሚያዊ አቅም ላይ የሚመሰረት ነው የሚሆነው። ነገር ግን ይሄንን መግለጫ ስትመለከት አሁንም ግብፅን በመካከለኛው ምስራቅ የፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ኃይል አድርጎ ነው የሚጠራት እና ይሄ የሚያሳየው በጣም አስጨናቂ ነገር ነው። በሁለተኛ ደረጃ መመልከት ያለብን ለምሳሌ በቅርቡ በቻይናና በግብፅ መካከል የተደረገው ወታደራዊ ልምምድ ዝም ብሎ አይደለም። ወሳኝ የሆኑ መሳሪያ ግዢዎቿን ወደ ቻይና እያዞረች መምጣቷን በፖሊሲ ደረጃ በስትራቴጂ ደረጃ እየተከተለች ያለው መሆኑን ባለፈው በእኛ የዜና ትንታኔ ላይ አቅርበናል። ምክንያቱም በቻይናዎች በኩል አሁን ቻይናዎች ከእድገታቸው ጋር እንግዲህ በሶስተኛ major መሳሪያ አቅራቢ ሀገር ወደ መሆን ነው ቻይና እየመጣች ያለችው። ጥረቷ በዚህ መንገድ ላይ ነው፣ ከአሜሪካ ራሽያ ቀጥላ ማለት ነው። ስለዚህ አሁን ግብፅ ወደዛ አቅጣጫ የሄደችበት አቅጣጫ ለምንድን ነው? መሳሪያ ከአውሮፓውያኑም ሆነ ከአሜሪካ በምትገዛበት ጊዜ ያ መሳሪያ በእስራኤል ላይ አሉታዊ ተጽዕኖ እንደማይኖረው ሳያረጋግጡ በፊት አይሸጡላትም ለግብፅ።
አለም፣ እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። በመካከለኛው ምስራቅ ላይ ስጋት አትሆንም ወይ የሚል ጥያቄ አንስቼልህ ነበረ እና ለምሳሌ ኢትዮጵያ ከሆነች የግብፅ ስጋት 18ኛው መቶ ክፍለ ዘመን ላይ ካልሆነ በስተቀረ በ19ኛው መቶ ክፍለ ዘመን ኢትዮጵያና ግብፅ በቀጥታ ጦርነት አካሂደው አያውቁም። የተዘዋዋሪ አሁን በእጅ አዙር ነው ግብፅ ከኢትዮጵያ ጋር የምትፋለመው እንጂ ቀጥተኛ ጦርነት አካሄድ አታውቅም። አሁን እንግዲህ በቅርቡ እንግዲህ ኢትዮጵያ የፑንትላንድ አካባቢ ጥያቄ ባቀረበችበት ሰዓት ግብፅ ሰራዊቷን ወደ ሶማሌ ነው ይዛ የመጣቸው እና ግብፅ በዚህ መጠን በከፍተኛ ደረጃ መታጠቅ ለምንድን ነው ያስፈለጋት? ከኢትዮጵያ ጋር በቀጥታ ትዋጋለች ተብሎ ይገመታል ወይ ነው ወይስ በአካባቢው የራሷን ሉዓላዊት ከፍ ሀገር የመገንባት ፍላጎት ስላላት ነው?
ነው ስጋት የሚለውን ቃል ወታደራዊ ስጋት አትሆንም ወይ የሚለው ለማን ነው ወታደራዊ ስጋት የምትሆነው ነው የምነግርህ። አፍሪካን ኢትዮጵያን ጨምሮ አፍሪካን በተመለከተ ራዳር ውስጥ የለም። ማንም care አያደርግም። ይሄንን ነው እኮ የምልህ። ወታደራዊ ስጋት መሆን የምትችለው ግብፅ ለእስራኤል ነው።
ለእስራኤል ደግሞ ወታደራዊ ስጋት እንዳትሆን የሚሸጥላት መሳሪያ በሙሉ አንድ ደረጃ ከእስራኤል ያነሰ መሆኑ ተረጋግጦ ነው። ይሄ የአሜሪካም ሆነ የአውሮፓ ይፋ ፖሊሲ ነው። ምንጊዜም በመካከለኛው ምስራቅ ውስጥ እስራኤል top dog ናት። በወታደራዊ አቅሟ ቁጥር አንድ ነው። በሁለተኛ ደረጃ ነው የአሜሪካንን እርዳታ የምትቀበለው ግብጽ። ይሄ balance ነው። ስለዚህ በምንም ሁኔታ ግብጽ የእስራኤል ወታደራዊ ስጋት አትሆንም። እንዳትሆንም ፖሊሲ ተዘርግቶ ሽያጩም ድጋፉም በዛ ደረጃ የሚደረግ ነው። የአሜሪካ ቁጥር አንድ የ military ድጋፍ ተቀባይ እስራኤል ናት። እስራኤል F-35 የሚባለው በጣም ዘመናዊ አምስተኛ ትውልድ የጦር ጀት 50 አላት። 50 እንዲሸጥላት ተወስኗል። በመካከለኛው ምስራቅ ውስጥ አንድ F-35 የጦር ጀት ያለው ሀገር የለም። ይሄንን ለማሳያ የሰጠው ነው። ይሄ በፖሊሲ ውስጥ ያለና ለእስራኤል በምንም መንገድ ወታደራዊ ስጋት እንደማትሆን ተደርጎ ያለ ነገር ነው ይሄ። ከዛም በተጨማሪ የግብፅ ራስ ምታት፣ ሌላ ራስ ምታት ግብፅ አምባገነን ነች። በማንኛውም መመዘኛ ለምሳሌ አሁን አልሲሲ ስልጣን ላይ የወጣው ወደ 5,000 የሚደርሱ የሙስሊም Muslim Brotherhood ወንድማማቾች የነሱን ደጋፊዎች ወደ 5,000 የሚሆኑት በአንድና በሁለት ጀንበር ገሎ ነው እና እስር ቤት ያጎራቸው ተቃዋሚዎች ቁጥር ስፍር የላቸውም። የሰብአዊ መብት አከባበር ዜሮ ነው። ከአልሲሲም የተሻለ አገዛዝ ኖሮ አያውቅም እዛ ሀገር ላይ አየህ። ስለዚህ ሁል ጊዜ እነሱ ከሰብአዊ መብት አኳያ ራሱ አሜሪካም የሚይዙባቸው ቅጣት አለ። ሁል ጊዜ አንድ ነገር ለግብፅ መሳሪያ የጠየቁትን መሳሪያ ለመሸጥም ሆነ ለማቅረብ እነዚህ ሁሉ ነገሮች ታሳቢ እየሆኑ ይይዙባቸዋል። ስለዚህ አሁን አልሲሲ ወደ ቻይና እየዞረ ያለው ምንድን ነው? ይሄን ሁሉ ነገር ሳትመለከት እጇ ላይ ያለውን መሳሪያ ሁሉ ልትሸጥለት የምትችል ቻይና ናት። ስለዚህ በዛ መንገድ የመሄድ ፖሊሲ ነድፎ እየተንቀሳቀሰ ሁሉንም ኃይሎች ነው የምትጠቀመው ግብፅ። ራሽያ የግብፅ ቁጥር አንድ ተገን ናት ማለት ይቻላል። ግዙፍ የሆነ የምንድን ነው የሚባለው የዚህ የኒውክሌር ማብላያ ተቋም በመገንባት ላይ ነው የምትገኘው። አስዋን ግድብን የገነባችው ራሽያ መሆኗን መዘንጋት የለብንም፣ ማለት የቀድሞዋ ሶቪየት ህብረት። ስለዚህ ከቻይና ጋር ያላቸውም አዲስ አይነት ወታደራዊ መቀናጀት ከዚህ አንጻር የሚታይ ነው። በሌላ በኩል ደግሞ ምዕራባውያን ላይ አይ ግብፅ ወደ ቻይና እየሄደች ነው የሚል ስጋትን በመፍጠር በሌላ በኩል ደግሞ እንደገና አስፈላጊነታቸውን ለመጨመርም ነው። ዞሮ ዞሮ የሚያሳዝነው ነገር ይሄ አፍሪካ አህጉር ራዳር ውስጥ የለም፣ ግምት ውስጥም የለም። ቢሆን ኖሮ real የሆነ አንድ መሳሪያ ስትረዳ በዛ በኩል ከእስራኤል ጋር balance እንደሚያደርጉት ሁሉ እስራኤል በስተደቡብ የምትገኝ በአፍሪካ ውስጥ ቁጥር 2 ከናይጄሪያ ቀጥላ የ135 ሚሊዮን ህዝብ አገር ኢትዮጵያ ናት። ከናይል ጋር በተገናኘ ኢትዮጵያን ናይል ውሃን ሙሉ በሙሉ በማንኛውም መልኩ ያለምንም ስጋት ግብፅ የምትቆጣጠረው የራሷ ወንዝ ለማድረግ ሙሉ የአረብ ሀገሮችን ድጋፍ በመያዝ፣ የአረብ ሊግን ድጋፍ በመያዝ ኢትዮጵያን የማጥፋት ፖሊሲ ነድፋ፣ እኔ እንጃ ነድፋ እየተንቀሳቀሰች የምትገኝ ሀገር ናት። በአንድ ጊዜ የሚደረግላት ሽያጭ እንኳ ብትመለከተው 4.67 ቢሊየን ዶላር መሳሪያ እንትን ነው። ስለዚህ በ military እዚህ ግቡ ልንባል አንችልም፣ ለንጽጽርም ልንቀርብ አንችልም። ሁለተኛ የገንዘብ አቅሟ መሳሪያውንም የምትገዛበትም ሆነ ሌሎች ነገሮች በአብዛኛው በነ IMF ደረጃ በነ World Bank ደረጃ ግብፅ የምታገኘው ድጎማ፣ የምታገኘው ብድር ወይም ደግሞ ግብፅ የምትጠይቃቸው ብድሮችና የሚደረግላት ስጦታ even የሚሰጣት ትኩረት በጣም የተለየ ነው። በመላው በተለይ በእነዚህ በሰላጤው ሀገራት ግዙፍ የገንዘብ ድጋፍ የምታገኝ ሀገር ናት ግብጽ። ስለዚህ ፖሊሲዋ ወደ ደቡብ ወደዚህ የምታደርገው ፖሊሲ የአፍሪካ ምልክት ብዙ ነገር ሊባል ይችላል እና እኛን በተመለከተ ይሄንን ማስገንዘብ ሀብሎ የመጀመር ስራ የግድ አስፈላጊ ነው። አልተደረገም ማለት አይቻልም። ምንጊዜም ግን እንደዚህ አይነት ነገሮች ለግብጽ በተደረገ ቁጥር እንደ ኢትዮጵያ ድምፅ ማሰማት አስፈላጊ ነው። ስጋትን መግለጽ አስፈላጊ ነው ብዬ ነው የማምነው። ኢሳያስ ነኝ። ስጋትን መግለጽ አስፈላጊ ነው። ለአሁን ለምሳሌ ለአሜሪካ ውጭ ጉዳይ ሚኒስቴር ኢትዮጵያ ስጋቷን መግለጽ አለባት በዚህ መሳሪያ ሽያጭ። እና ግብጽ በኢትዮጵያ የፖለቲካ ሕይወት ውስጥ በኢትዮጵያ ሕልውና ላይ ያላቋረጠ ስጋት ፈጥራ የምትገኝ አገር መሆኗን ማስገንዘብና ማንኛውም ለግብጽ የሚደረግ ነገር በኢትዮጵያ ላይ የሚፈጸም ጥቃት አድርጋ እንደምትመለከተው መግለጽ ያስፈልጋል። አንድ ቀን ትርጉም መስጠት ይጀምራል። አንደኛ ከውስጥ ነው የምትጠናከረው፣ ከውስጥ ነው የምትጠናከረው። ገብቶሃል? ትምህርትህ፣ አስተምህሮህ፣ በተለይ ይሄ ሳይማር ያስተማረ በሚሊዮን የሚቆጠር ህዝብ መሀል የወጡት አስተማርኳቸው ያልኳቸው ወይም ትምህርት የሚባለው ነገር ለእኔ የፈየደልኝ ምንድን ነው፣ እንደ ሀገር እንደ ህዝብ ለእኔ ያመጣው ነገር ምንድን ነው ብሎ በሱ ስም የሚንቀሳቀሱና የተለያየ ፖለቲካ መገለጫ ይዘው በእውነት ያላቋረጠ በላ የሚያደርሱበትን የራሱን ልጆች መገምገምና ማጤን መቻል አለበት። ልብ ማድረግ መቻል አለበት። ገብቶሃል? የወደፊቱ የዚች ሀገር ተስፋ ከህዝብ ውስጥ በሚነሳ ራስን የማዳንና ራስን የማኖር ፍላጎት ካልሆነ በስተቀረ elite ኡ የዚህ ልሂቃኑ የህዝቡን interest የሚያራምድ አይደለም እንጂ እንደ ኢትዮጵያ ያለ ትልቅ ሀገር ሊያየው የሚገባ picture ፊደል የቆጠረ፣ በፖለቲካ የበሰለ፣ ለህዝቡና ለራሱ ህዝብና ለታሪኩ ታማኝ የሆነ ሊፈልግና ሊታገል የሚገባው ታላቅነት ቢኖር ይሄ ነው። አየህ፣ አሁን ግብጾች ትልቁ ይሄን ነገር የሚያደርጉበት ምክንያት ምንድን ነው ቢባል፣ አዎ በመካከላቸው ትልቅ የፖለቲካ እንትኖች አሉ። ነገር ግን በበረሃ ላይ፣ ደረቅ በረሃ ላይ በተዘረጋችው ሀገራቸው ላይ ጥያቄ የላቸው። ይሄ ነው ትልቁ ነገር። እና እነዚህ ጥያቄ የሌለው አንድ ህዝብ ስለሆነ አንድ ቋንቋ ስለሚናገር ገለመሌ ሊባል አይደለም፣ በፍጹም አይደለም። በጣም ከኢትዮጵያ የባሰ የበለጠ የብሔር ብሔረሰቦች ቁጥር ያላቸው በጣም እንደ አንድ ሀገር ትልቅ የሆኑ ማት ሀገሮች ማት ህዝቦች አሉ። እና እንደ ግብጽ ያለ ጠላት ለኢትዮጵያ ታላቅነት መሰረት ነው የሚሆነው። አየህ፣ ማንም ሰው ሲያስብ፣ ትልቅ ነኝ ብሎ ሲያስብ ከየትኛውም ክልል ይነሳ እና ኢትዮጵያን አንግቦ ሲነሳ ትልቅ ለመሆን ግብፅን አስቦ የሚንቀሳቀስ አገር እኛ ከግብፅ የተሻለ ሀገር መሆን የምንችል ነን። በጊዜ ሂደት ግብፅ የምትፈጥራቸው ተግዳሮቶች ለኢትዮጵያውያን ሁለንተናዊ እድገት አቅም ናቸው። በዚህ ምክንያት ነው አገራት የሚፈጠሩት በፖለቲካ፣ በ military፣ በኢኮኖሚ፣ በትምህርት፣ በአገር ፍቅር፣ በአንድነት። አየህ፣ የመጀመሪያው ምላሽ ለግብፅ አንድነት ነው። ለግብፅ ኢትዮጵያን የማጥፋት ኢሰብአዊ፣ አረመኔያዊ፣ ሰይጣናዊ ብዙ ነገር ልትል ትችላለህ። የመጀመሪያው ምላሽ አንድነት ነው። እና አንድነት ደግሞ በልሂቃኑ መካከል ነው። ያን አለበለዚያ ምንድን ነው የሚሆነው መሰለህ? ራሳችንን በኢትዮጵያ ተራሮች፣ የኢትዮጵያን ተራሮች የዓለም ማዕቀፍ አድርገን አንዳችን በሌላችን ማጠርና መርዘም ላይ ተመስርተን በራሳችን ስንረካ ለመርካት ስንሞክር ለዚች ደቂቃ ቡናችን ላይ 3-4 ማንኪያ ስኳር አግኝቶ ለመኖር ስንጣደፍ ግብፅ እንዳልነበርን ታደርገናለች። ይሄ ደግሞ ሊሆን ይችላል። የዓለም ታሪክ እንደዛ ነው።
ስለዚህ ማንኛውም ለግብፅ የሚደረግ የመሳሪያ ሽያጭ ኢትዮጵያ መቃወም አለባት። ለዚህ ነው ኦባማ ካይሮ ዩኒቨርሲቲ ላይ ቆሞ የኢራንን የኒውክሌር መሳሪያ ግንባታሽን አቁሚ ለማለት፣ ወደ ኒውክሌር መሳሪያ አትሂጂ ለማለት፣ ከሳውዲ አረቢያ እስከ ግብፅ ተመርቶ ያለቀ ዘመናዊ ኒውክሌር መሳሪያ ማግኘት ይችላሉ ያለው ነገር still ያመኛል። እኔን የመሰለ ጥቁር ሰውዬ ነው ይህን የተናገረው። ኢሳያስ፣ we don't matter በአሜሪካኖች አይን፣ በምዕራባውያኑ አይን። ስለዚህ ድምፅን ማሰማት ያስፈልጋል እና ይሄን ለማለት ነው። እና ትልቁ ስጋት ማንኛውም ኢትዮጵያ ሊገነዘበው የሚገባው ይህ ሽያጭ የኔቶ አባል ያልሆነችና በመካከለኛው ምስራቅ የፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ኃይል የሆነች አጋራችንን ደህንነት በማሻሻል የአሜሪካንን የውጭ ፖሊሲ ግቦችና የብሔራዊ ደህንነት ዓላማዎች ይደግፋል። የአሜሪካ የውጭ ፖሊሲ ግቦችና የብሔራዊ ደህንነት ዓላማዎች ኢትዮጵያን እንደ ሀገር መሰባበር፣ ህብረተሰቧን መሰነጣጠቅ፣ በቁጥራችን ውስጥ በታሪካችን ውስጥ አረረም መረረም ገብቶሃል፣ ሊኖረን የሚገባውን ኃይል፣ ጥቅም፣ ኢኮኖሚ፣ everything። የነ ቻይና እድገት መሰረቱ ምንድን ነው? የህዝባቸው ቁጥር ነው። ህዝባቸው ነው። የነ ህንድ የፈለግከውን ሀገር ብትሄድ ህዝባቸው ነው። እኛ ኢትዮጵያን ህዝቧን የህዝቧን ቁጥር 135 ሚሊዮኑ አንዱ በሌላው ላይ በጥላቻ የሚቆም በማድረግ ገብቷል። አውቆም ይሁን ሳያውቅ ግብፅ ያቀደችለትን ትልቁን የመጥፋት ዓላማ ለማሳካት የቆመ ማድረግና ጥቁሩን ህዝብ የታሪክ መሰረት ማሳጣት፣ ኢትዮጵያን ማጥቃት ጥቁሩን ህዝብ የታሪክ መሰረት ማሳጣት ነው። ይሄ የአሜሪካ የውጭ ፖሊሲ ግቦችና የብሔራዊ ደህንነት ዓላማ ከሆነ እንግዲያውስ የአሜሪካ ኢምፔሪያሊዝም የሚፈረካከስበት ማንኛውም ጊዜ በናፍቆት የምጠብቀው ነው። ማንም በአሜሪካ ላይ የሚነሳን ኃይል ትደግፋለህ ሳትወድ በግድ። ስለዚህ አሜሪካ የጸረ ጥቁር ፖሊሲ እያራመደች መሆኗን መገንዘብ አለባት። ግብፅን በተመለከተ ወደ መካከለኛው ምስራቅ ብቻ የሚያይ ፍርደ ገምድል እይታዋን እንድታቆም ወደ ደቡብ አቅጣጫ ከግብፅ በስተደቡብ ያለውን በመረዳት የግብፅን መሰሪ diabolical ጸረ ሕዝብ እና ይዋል ይደር እንጂ በጊዜ ሂደት ውስጥ መጨረሻ ላይ ጠልፎ የሚጠላትና ዋጋ የሚያስከፍላት የግፍ ፖሊሲ ደጋፊ ሆና መገኘት የለባትም አሜሪካ። በዚህ ምክንያት ነው በየጊዜው ለሚያልቀው የኢትዮጵያ ገበሬ ደም፣ ለሚያልቀው የኢትዮጵያ ምስኪን ሕዝብ ተጠያቂዋ በቀጥታም ሆነ በተዘዋዋሪ የአሜሪካ ያላቋረጠ ድጋፍ ነው። በተለይ የ1979ኙ የካምፕ ዴቪድ ስምምነት በኢትዮጵያ ሕልውና ላይ የተቃጣ ስትራቴጂካዊ አደጋ ነው ብዬ ነው ማምነው። እና ግብፅ አሜሪካ እንደምትለው የመካከለኛው ምስራቅ የኢኮኖሚም ሆነ የፖለቲካ ሞተር አይደለችም። ይሄን ከድንቁርና በተነሳ አምኜ የምናገረው ነው። ኢሳያስ፣ መልካም ቀን።
ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ 3 መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ዜና ኢሳት